መንግስት ባለስልጣናቱ ላይ እርምጃ ወሰደ። ከባድ መሳሪያ በቁጥጥር ስር ዋለ። የጨፌ ኦሮሚያ ስብሰባ ተጠናቋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት የምን ተባለ ቆይታችን እነዚህንና ሌሎች ጉዳዮችን እንዳስሳለን። አብራችሁን ቆዩ። ኃላፊነታቸውን በአግባቡ ባልተወጡ 577 አመራርና አባላት ላይ የተለያየ እርምጃ መወሰዱን የብልጽግና ፓርቲ የቤኒሻንጉል ጉሙዝ ክልል ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ኢስሐቅ አብዱል ቃድር እንደገለጹት ፓርቲው በቅርቡ በአገር አቀፍ ደረጃ ያካሄደውን አንደኛ ጉባኤ ተከትሎ በክልሉ ጥልቅ ግምገማ አድርጎ ኃላፊነታቸውን በአግባቡ ያልተወጡ አመራሮችንና አባላት ላይ ከኃላፊነት ከማንሳት ጀምሮ የተለያየ እርምጃ ወስዷል። በግምገማውም ከቀበሌ ጀምሮ በወረዳ፣ በዞንና በክልል ደረጃ ኃላፊነታቸውን በአግባቡ ባልተወጡ 577 የፓርቲው አመራርና አባላት ላይ እርምጃ መወሰዱን አስታውቀዋል። አመራርና አባላቱ ላይ እርምጃ የተወሰደው በክልሉ የፓርቲው መተዳደሪያ መሰረት የሆነውን ህብረ ብሔራዊ አንድነትን ከማስጠበቅ ይልቅ የህዝብን ጥቅም በመጻረር በመንቀሳቀሳቸው እንደሆነም ጠቅሰዋል። በዚህም ከኃላፊነት የተነሱ ከባድና ቀላል ማስጠንቀቂያ የተሰጣቸው፣ ሙሉ በሙሉ ከአመራርነት ተነስተው ባለሙያ ሆነው እንዲሰሩ የተመደቡ መኖራቸውን አመላክተዋል። የፓርቲውን መዋቅር የማጥራት እርምጃው በዚህ እንደማያበቃና በተከታታይ ጠንካራ ግምገማዎች እንደሚቀጥሉም ኃላፊው አስታውቀዋል። በክልሉ በጥፋት ተላላኪዎች የሚፈጸመውን ጥቃት ሙሉ በሙሉ ማቆም፣ የኑሮ ውድነቱን ማስቀረት ቀጣዩ ቁልፍ ጉዳዮች እንደሆኑም ጠቁመዋል። እነዚህ ችግሮች ከህብረተሰቡ ጋር ተቀራርቦ ለመፍታት ከነገ ጀምሮ ለ3 ተከታታይ ቀናት ከክልል እስከ ቀበሌ በደረጃ ህዝባዊ የውይይት መድረኮች እንደሚካሄዱም ገልጸዋል። አምስት ከባድ የብሬን ጦር መሳሪያዎችን ከደሴ ወደ ምስራቅ ሐረርጌ ዞን በህገወጥ መንገድ ሲያዘዋውር የነበረ ግለሰብ ከነመሳሪያው በቁጥጥር ስር መዋሉ ተገለጸ። ግለሰቡ የተያዘው የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል እንደሆነ ተነግሯል። መነሻውን አማራ ክልል ደቡብ ወሎ ዞን ደሴ ከተማ ያደረገው የጦር መሳሪያ አዘዋዋሪ ግለሰብ በላንድ ክሮዘር ተሽከርካሪ ላይ አምስት ከባድ ብሬን በድብቅ በመጫን መዳረሻውን ኦሮሚያ ክልል ምስራቅ ሐረርጌ ዞን በማድረግ በመጓዝ ላይ እያለ በቁጥጥር ስር እንዲውል መደረጉ ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት የመረጃ ኦፊሰሮች በግለሰቡ ላይ ከመነሻው ጀምሮ ክትትል በማድረግ አዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 13 በተለምዶ ካራ ተብሎ በሚጠራው አካባቢ ሲደርስ ለአዲስ አበባ ፖሊስ ጥቆማ በመስጠት ከነጦር መሳሪያው እጅ ከፍንጅ መያዙ ተገልጿል። ህዝብ ያነሳቸው ዘርፈ ብዙ ችግሮች የሚፈቱት በሶስት ነገሮች ነው። ችግሮቹ አንድም በእኛው፣ ሁለትም በመንግስት መዋቅርና በጊዜ ነው ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። የህዝብ ተወካዮች ምክር ቤት አባሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በለሚኩራ ክፍለ ከተማ መራጮች ጋር ውይይት አድርገዋል። የውይይቱ ተሳታፊ የአካባቢው ነዋሪዎች ያነሷቸውን ችግሮች ዘርፈ ብዙ ናቸው። እነዚህ ችግሮች ሊፈቱ የሚችለው በራሳችን ጥረት ከመንግስት መዋቅር ጋር በማቀናጀት ነው ያሉት ዲያቆን ዳንኤል፣ ይህ ደግሞ በጊዜ የሚፈታ መሆኑን መረዳት እንደሚገባም አብራርተዋል። እኛ በመከባበርና ከስግብግብነት ነፃ በመሆን በየሸማች ማህበሩ ያለውን ችግርና ከብሔር ጽንፈኝነት ጋር ያሉትን ችግሮች ማስቀረት እንችላለን። በመንግስት መዋቅር በየደረጃው ከወረዳ አንስቶ በከተማና በፌዴራል ደረጃ የሚፈቱትን ደግሞ ከሚመለከተው ጋር እወያያለሁ ሲሉም ቃል ገብተዋል። በተለይ በውይይቱ ህዝብ ያነሳቸው 55 አይነት ችግሮች እያንዳንዳቸው ከሚመለከተው ጋር ከፓርላማ አባላት ጋር በመሆንም ጭምር እንዲፈቱ ጥረት እንደሚያደርጉ ተናግረዋል። በሌላ በኩል ግን ዓለም አቀፍ ጫና ያመጣቸው የመሰረታዊ ፍጆታና የነዳጅ ዋጋ መናር ችግሮች አሉ። እነዚህን ወረዳውም ክፍለ ከተማውም ስለፈለገ ብቻ አይቀይራቸውም። በመሆኑም በጊዜ ሂደት ለመፍትሄው ልንሰራ ይገባል ነው ያሉት ዲያቆን ዳንኤል ክብረት። የህዝብ ተወካዮች ምክር ቤት አባሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በለሚኩራ ክፍለ ከተማ መራጮች ጋር ባደረጉት ውይይት ላይ የተገኙ ነዋሪዎች በክፍለ ከተማውና በመዲናዋ ያሉ ችግሮችን ዘርዝረው አንስተዋል። በተለይ በወረዳዎች ያለው አክራሪ ብሔርተኝነት፣ ሙሰኝነት፣ የአገልግሎት አሰጣጥ ችግርና የፍትሐዊ መሰረታዊ ፍጆታ ዕቃዎች ችግር መቀረፍ እንዳለባቸውም ገልጸዋል።
የጨፌ ኦሮሚያ አንደኛ ዓመት ሁለተኛ መደበኛ ስድስተኛ የሥራ ዘመን የተለያዩ አዋጆችና ሹመቶችን በማጽደቅ ተጠናቋል። ጨፌው የኦሮሚያ ክልል የመንግስት የልማት ድርጅት አስተዳደርን ለመወሰን የወጣ አዋጅ ላይ ሰፊ ውይይትን አድርጓል። ከዚህ በፊት የነበረው የመንግስት የልማት ድርጅት አስተዳደር አዋጅ ሙሉ በሙሉ መንግስት የሚያስተዳድራቸውን ተቋማት ብቻ የሚመለከት በመሆኑና መንግስት በከፊል የሚያስተዳድራቸውን ተቋማት ያላማከለ እንደነበር ተገልጿል። አዲሱ አዋጅ ከተቋማቱ ብዛት፣ አይነትና ወቅታዊነትና የገበያ ሁኔታ አንጻር ተሻሽሎ የተዘጋጀ እንደሆነ የተገለጸ ሲሆን ረቂቅ አዋጁ የኦሮሚያ ክልል የመንግስት ልማት ድርጅት አስተዳደር አዋጅ ቁጥር 243/2014 በመሆን በአብላጫ ድምፅ ጸድቋል። የክልሉን ማህበረሰብ የመረዳጃ ስርዓት ለማጠናከር የኦሮሚያ ክልል የቡሳ ጎኖፋ አዋጅ ለማጽደቅ የወጣው ረቂቅ አዋጅ ላይ ጨፌው ተወያይቷል። ይህም የኦሮሞ ሕዝብ በገዳ ስርዓት ውስጥ ያካበተውን የመረዳዳት ባህል የህግ ማዕቀፍ እንዲኖረውና ይህንንም በይበልጥ ለማስፋፋት አስፈላጊ ሆኖ መገኘቱም ተመላክቷል። ከዚህ ጋር ተያይዞ ከዚህ በፊት የኦሮሚያ አደጋ ስጋት አመራርና የልማት ተነሺዎች ኮሚሽን በሚባል የሚታወቀው ተቋም በአዲሱ አዋጅ ወደ ኦሮሚያ ቡሳ ጎኖፋ ስርዓት እንደሚቀየርም ተገልጿል። በረቂቁ ላይ ውይይት ከተደረገበት በኋላ የኦሮሚያ ክልል የቡሳ ጎኖፋ አዋጅ ቁጥር 244/2014 በመሆን በአብላጫ ድምፅ ስራ ላይ እንዲውል ጨፌው አጽድቆታል። በሌላ በኩል ጨፌው የኦሮሚያ ክልል ጋቸና ሲርና አዋጅ ላይ ለማጽደቅ የወጣ ረቂቅ አዋጅ ላይ ተወያይተዋል። ይህ ረቂቅ አዋጅ በሰላምና ጸጥታ ረገድ በህዝብ አደረጃጀት የማህበረሰቡን የጸጥታ ሁኔታ ለማረጋገጥ የክልሉ ህዝብ ንቁ በሆነ ተሳትፎ በመደራጀት ታጥቆ የአካባቢውን ሰላምና ጸጥታ በቅንጅት እንዲጠብቅ የህግ ማዕቀፍ እንዲኖረው በማድረግ የክልሉንና የአካባቢውን ሰላም ለማረጋገጥ ጉልህ ሚና እንደሚወጣ ታስቦ የተዘጋጀና በገዳ ስርዓትም ያለ መሆኑ ተገልጿል። የክልሉ ማህበረሰብ በየአካባቢው ሰላሙን እንዲጠብቅ በማሰብ በርካታ ተግባራትን እያከናወነ እንደሆነ የገለጹት የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ማህበረሰቡ በአካባቢው የሚገጥመውን ችግር በተደራጀና የህግ አግባብ ባለው ስርዓት በመመራት ተግባሩን በተገቢው እንዲወጣ ይረዳዋል ብለዋል። በመጨረሻም የኦሮሚያ ክልል ጋቸና ሲርና አዋጅ ቁጥር 245/2014 በመሆን በጨፌው አብላጫ ድምፅ ጸድቋል። በተጨማሪም ጨፌው የተጓደሉ የጨፌውን ቋሚ ኮሚቴ አባላትና የክልሉ ህገ መንግስት ጉዳዮች አጣሪ ኮሚቴ አባላትን ሹመት በመስጠት ጉባኤውን አጠናቋል። የነዳጅና የተፈጥሮ ጋዝ መጠንን የሚያሳውቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ሊደረግ ነው። የነዳጅና የተፈጥሮ ጋዝ መጠንን የሚያሳውቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት እንዲደረግ ከአሜሪካው ኔዘርላንድስ ኦይል አሶሲዬትስ ኩባንያ ጋር በኢትዮጵያ የአሜሪካ አምባሳደር ትሬሲ ጃኮብሰን በተገኙበት ስምምነት ተፈርሟል። ጥናቱ የነዳጅና ተፈጥሮ ጋዝ ሀብታችን ለማዳበሪያና ኢነርጂ ኢንቨስትመንቶች ጥቅም ላይ እንዲውል የሚረዳና ለዓለም አቀፍ የኢንቨስትመንት ተቋምም ስለ ነዳጅና ተፈጥሮ ጋዝ ሀብታችን መጠንና አይነት ማረጋገጫን የሚሰጥ ይሆናል ተብሏል። ከጥናቱ በኋላ የምናገኘው ዓለም አቀፍ ማረጋገጫ ኢትዮጵያ በዘርፉ የምትፈልገውን ኢንቨስትመንት የመሳብና የመደራደር አቅሟን ከፍ ያደርጋል ሲሉ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ አስታውቀዋል። ኢትዮጵያ ከቻይና ጋር ያላትን የንግድ ኢንቨስትመንት፣ የጤናና የዲጂታል ኢኮኖሚ ትስስር የበለጠ በማጎልበት የጋራ ተጠቃሚነትን ለማሳደግ እንደምትሰራ አምባሳደር ተሾመ ቶጋ ገለጹ። ኢትዮጵያና ቻይና በኢኮኖሚና ልማት ትብብሮች ላይ ውይይት አካሂደዋል። በቻይና አፍሪካ የትብብር ፎረም ማዕቀፍ ለቻይና ወገን በቀረቡት ነባርና አዲስ ፕሮጀክቶች ላይም ሰፋ ያለ ምክክር ተደርጓል። በውይይቱ ወቅት አምባሳደር ተሾመ ቶጋ ኢትዮጵያ በርካታ መሰረተ ልማቶችን ለማጠናቀቅ የቻይና ድጋፍ ከፍተኛ እንደነበር ጠቁመው በዳካር በተካሄደው የስምንተኛው የቻይና አፍሪካ የሚኒስትሮች ጉባኤ ላይ በተቀመጡት 9 ፕሮግራሞች መሰረት ኢትዮጵያ ያቀረበቻቸው አዳዲስ ነባር ፕሮጀክቶች ተፈጻሚ እንደሚሆኑ ያላቸውን እምነት ገልጸዋል። የኢትዮጵያና የቻይና የኢኮኖሚ የልማት ትብብር የሁለቱ ሀገሮች ግንኙነት የላቀ መሆኑን መጠቆም ኢትዮጵያ ከቻይና ጋር ያላትን የንግድ፣ የኢንቨስትመንት፣ የጤናና የዲጂታል ኢኮኖሚ ትስስር የበለጠ በማጎልበት የጋራ ተጠቃሚነትን ለማሳደግ ትሰራለች ብለዋል። በቻይና የንግድ ሚኒስትር የምዕራብ ኤስያና አፍሪካ ጉዳዮች ዳይሬክተር ጀነራል ሚስተር ጂያንጉይ በበኩላቸው የሁለቱ ሀገራት ግንኙነት ጠንካራ መሆኑን በመጠቆም በቻይና አፍሪካ የትብብር ፎረም የተቀመጡ ፕሮጀክቶች ተግባራዊ እንዲሆኑም ከኤምባሲው ጋር እንደሚሰሩ ገልጸዋል።
በትላንትናው ዕለት 132 ሰዎችን አሳፍሮ የነበረው የቦይንግ አውሮፕላን ከተከሰከሰ በኋላ እስካሁን በተደረገ የነፍስ አድን ሥራ በሕይወት የተገኘ ሰው አለመኖሩ ተዘገበ። የእንግሊዙ ኢንዲፔንደንት ጋዜጣ የቻይና መንግስታዊ የቴሌቪዥን ጣቢያን ዋቢ አድርጎ እንደዘገበው በተራራማ ስፍራ የደረሰው አደጋው የነፍስ አድን ስራውን አስቸጋሪ ቢያደርገውም እስካሁን በሕይወት ያለ ሰው ማግኘት አልተቻለም ብሏል። ቦይንግ 737-800 የተሰኘው አውሮፕላን ከ30 ሺህ ጫማ ከፍታ ላይ መከስከሱን የዘገበው ጋዜጣው በቻይና ከረጅም ጊዜ በኋላ የተከሰተ የአውሮፕላን አደጋ መሆኑን ገልጿል። የነፍስ አድን ባለሙያዎች ከሰዎች ሕይወት ፍለጋ በተጨማሪ የአውሮፕላን መረጃዎችን የሚመዘግበው black box ን እየፈለጉ ሲሆን የመረጃው መገኘት የአደጋውን መንስኤ ለማጣራት ባለሙያዎችን እንደሚያግዝ ተስፋ ተደርጎበታል። በአሁኑ ወቅት በቻይና በርካታ በረራዎች እየተሰረዙ ነው ያለው የኢንዲፔንደንት ዘገባ የተከሰከሰ አውሮፕላን ባለቤት ቻይና ኢስተርን አየር መንገድ የቦይንግን ተመሳሳይ አውሮፕላኖች ሙሉ በሙሉ ከበረራ ውጪ ማድረጉን ገልጿል። የሀገሪቱ ፕሬዝዳንት ዢፒንግ አስቸኳይ ምርመራ እንዲደረግ ትዕዛዝ መስጠታቸውም ተሰምቷል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።